ሰላም አለይኩም ወረህመቱላሂ ወበረካቱሁ። ያ ጀማዓ እንዴት ከረማችሁ? ሰላም ነው አልሐምዱሊላህ፣ እኔ ደህና ነኝ። I am አቡ ዙበይር። ዛሬ ምንድን ነው የምናገረው? አንዳንድ ጀማዓዎች ወይም አንዳንድ ሙስሊሞች አላችሁ ሙዚቃ ካልተፈቀደልን ብላችሁ እንደዚህ እሪ ወይም ከረዩ የምትሉ ማለት ነው። በጤናችሁ ነው ግን? እያስተነተናችሁ ነው? አይምሯችሁ እየሰራ ነው ወይንስ ሃይማኖቱን ከልባችሁ አይደለም የያዛችሁት? ሃይማኖቱን እስልምናን ከልባችሁ አይደለም የያዛችሁት፣ እርግጠኛ ነኝ። ዝም ብላችሁ ወይ ለመደገሻ ነው ወይ ለመዘነጫ ነው ወይ ዝም ብሎ ለመመሳሰል ነው እንጂ እስልምና በፍጹም ሙዚቃን አይፈቅድም። በፍጹም ህሊና ቶ ኪታቡንም ቁርአኑንም እንቶ ህሊናችን ራሱ ሙዚቃን እንዴት ነው አሁን ከእስላም ዛሬ ካፊሮች እንኳን እኮ ሙዚቃን እኮ እንደማይሆን እንደማይፈቀድ በራሳቸው መጽሐፍ እንደማይፈቀድ አውቀው ዝም ብለው ነው ለቢዝነስ ለገንዘብ ብለው የሚሰሩበት። እናንተ ብሳችሁ ሙስሊሞች ነን ብላችሁ ሙዚቃ ካልተፈቀደልን እምቧ ከረዩ እሪኩም ዘመዳ ትላላችሁ። ኧረ የነፌክስ በእናታችሁ ወላሂ በጣም ነው የሚደብረው። እንደው ሌላውን ነገር መስራት ቢያቅተን እንደው ይሄን መቃወም ዝም ማለት አውሊየስሙት እኮ ነው የሚለው መናገር። ይሄ ዝም ማለትም እኮ ራሱ ሶደቃ ነው። ዝም በቃ ካላወቀ አንድ ሰው ዝም ማለቱ ራሱ ሶደቃ ነው ለሱ። እንደው ይችን እንኳን ዝም በማለት የምናገኛት እንኳን ሶደቃ ላለማግኘት ይህን ያህል ጥረት ይህን ያህል ልፋት ከአላህ ለመራቅ ኧረ ተው፣ አያዋጣንም። ወላሂ ለአዚም አያዋጣንም። እኔ በጣም ነው የሚገርመኝ comment ላይ እየገባችሁ ለምን ሙዚቃ አልተፈቀደም እያላችሁ እሪ የምትሉ ሰዎች፣ እኛ ለራሳችን ስንት አኼራችንን የሚያጠፋ ስንት ነገር እንኳን ሙዚቃ ተጨምሮበት እንዲህ በጣም ይደብራል፣ ይደብራል። ይሄ ወላሂ እስላም ላይ በጣም ነው የሚደብረው። እስልምና ላይ በተለይ አያምርም፣ በጭራሽ ሙዚቃ አያምርም። እንዴ መስጊድ ላይ ነው አላህ ተገኙ ያለው። ለምን ሶላት ለመስገድ ሶላቱን ጀማዓ በመስገድ ቢያቅተን ነሺዳ እናዳምጣለን ብለን እንደገና እሪ እንላለን። ሁለተኛ ደግሞ ካላዳመጥን ነሺዳ ብለን እሪ፣ ሁለተኛ ሙዚቃ ካልተፈቀደ ብለን እሪ እንበል። ይሄ እስልምናን ማዋረድ ነው። እናንተን ብቻ አይደለም የምታዋረዱት፣ ሃይማኖቱንም በማዋረድ ትጠየቁበታላችሁ። የራሳችን ወንጀል አንሶ እንደገና ሌላውንም እንዲጠም በማድረግ ይህንን ጭንቅላት አቅል የማይፈቅደውን ነገር በአቅላችሁ የምትመሩ ሰዎች አላችሁ። አቅላችሁ እንኳን አሁን ሙዚቃ ተቀበሉ የሚል አቅል ያለው ኧረ ተው ላላህ ብላችሁ ወላሂ ዝም ብላችሁ እነዚህ በእንትን ተኮፍሰው ቁጭ ያሉትን ሰዎች እየሰማችሁ አትመሩ። ነገሌ እንዲህ ናችሁ ነገሌ አትበሉ። እናንተ የሚያዋጣችሁ መንገድ ታውቁታላችሁ፣ ኸይር መንገድ። አሁን እሳትና ውሃን ለይቶ የማያውቅ ህፃን የዛሬ አንድ ዓመት ልጅ አያውቅም። አሁን ሙዚቃ ቀልብ እንደሚያበላሽ ቀልብ እንደሚያደርግ ሙዚቃ በማዳመጥ ስንት ነገር እንደሚመጣ ሳናውቀው ቀርተን ነው። በጣም ነው የምታዛዝኑ። ተጠንቀቁ ግን ወላሂ ተጠንቀቁ። ቢያንስ የራሳችን የምንሰራው ወንጀል አንሶ መንገድ በማሳሳት ደግሞ እንዳንጠየቅ። ያ ደግሞ በጣም ከባድ ወንጀል ስለሆነ መንገድ ማሳሳት በጣም ከባድ ነው። እናንተ በደገፋችሁ ቁጥር፣ እናንተ ሙዚቃ ይፈቀድልን እያላችሁ በጮኻችሁ ቁጥር፣ እናንተ ለምን አልተፈቀደም ብላችሁ ባላዘናችሁ ቁጥር ብዙ ቀልቦ የተበላሸ ሰው አለ። ይሄ ነገር ባረገው ባላደርገው እያለ የሚወሳወስ ስንት ሰው አለ። እንዲህማ ከተከራከሩበት እንዲህማ ካሉበት በቃ ብናዳምጠው ችግር የለውም ብሎ የሚገቡ ሰዎች፣ ለመግባት የተዘጋጁ ሰዎች ይኖራሉ። ሲገቡ ያ እነዛ ሁሉ የሚሰሩት ወይም ዘፈን በማዳመጥ የሚጠሙት ጠመው በሚያደርጉት ወንጀል ሁሉ ተጠያቂ ነው የምትሆኑት። እዚህ ላይ አስተዋጽኦ የምትተባበሩ ሰዎች፣ ሙዚቃ ይፈቀድ እያላችሁ እምቧ ከረዩ የምትሉ ሰዎች ማለት ነው። ወላሂ የምንቃወመውና የማንቃወመውን ነገር እንወቅ። እንዴ ሰው እንዴት መጥፎና ደጉን መለየት አያቅተንም? ለዓቅል የሚከብድ ነገር እንዴት ነው ሙዚቃ ካልተፈቀደ ብለን እሪ የምንለው? ነሺዳው ዝም ተብሏል። ደግሞ ሙዚቃ ቀስ ብላችሁ መዝፈን ይመጣል። ፈሳድ ነው፣ ይሄ ፈሳድ ነው። ረሱል ሰለላሁ ዐለይሂ ወሰለም በመጨረሻ ዘመን የሚመጡትን ሰዎች ተናግረዋል። ይሄ ከነቢዩ ትንቢት አንዱ ነው የተፈጸመው። ቀጥታ በጂሃድ ወይም በፊት ለፊት መጥቶ ሙዚቃ ሐላል ነው ብሎ ሲል መላው ድፍን ሙስሊም ነው መቃወም ያለበት፣ አቅል ያለው ሰው። ሰውየው ለምሳሌ ለጥቅም ሊሆን ይችላል እንደዚህ ያለው። እናንተ ግን ምን አግኝታችሁ ነው? ምንም ሳታገኙ ዝም ብሎ አኼራንም ዱንያንም ማጣት በጣም ይከብዳል። ወላሂ ለዓዚም በጣም ይከብዳል። እንጠንቀቅ። ብዙ ገና የጎደሉ ነገሮች አሉ እኛ እስልምናን ለመቀበል ማለት ነው። በጣም ብዙ ረሱል ሰለላሁ ዐለይሂ ወሰለም በጣም ብዙ የጎደሉ ነገሮች አሉ። እያወቀን የምንሰራቸው ብዙ ጥፋቶች አሉ ለራሳችን። እንኳን ሙዚቃ ይፈቀድ አላያችሁም? ከዓባ ላይ፣ መካ ላይ፣ ሪያድ ላይ፣ ጅዳ ሳውዲ አረቢያ መንግስቱ ዘፋኞች ይዝፈኑ ብሎ ፈቅዶ መጥተው እንዴት አድርገው እንደጨፈሩ፣ የካዕባን ቅርጽ እንደዚህ ሰርተው በካዕባ እንትን ዙሪያ ላይ ሲጨፍሩ አይደለም የከረሙት? ምናልባት ያላያችሁ ካላችሁ። ስለዚህ አንድ ነገር አንድ ፈጠራ ነገር ወይም የተከለከለን ነገር ተከትሎ መሄድ ሌላን ነገር ነው የሚያመጣው። ዙሪያውን እስልምናን ለማውደም ወይም እስልምናን ለማዋረድ ዙሪያውን ከቦ ባለበት ጠላት እናንተ የነሱ አባር መሆን ወይም የነሱ አጋሪ ወይም የነሱ እንትን መሆን ከባድ ወንጀል ነው። ይሄ ለሙስሊሞች ነው። ይሄ ሙስሊሞች ሆናችሁ ሙዚቃን ይፈቀድልን ለምትሉ፣ በእርግጥ በሙስሊም ስም እንትን ብለውም ገብቶ ግን የምናውቃችሁ ገባችሁ ዳዒ ነን ብላችሁ የምናውቃችሁ አላችሁ እየገባችሁ social media ላይ ሙዚቃ ካልተፈቀደ ብላችሁ እሪ የምትሉ፣ ለነዛ ነው መልዕክቱ፣ ለሙስሊሞች። ሙስሊም ሆኖ አቅል ያለው ሙዚቃ ይፈቀድልኝ ብሎ አይልም። ተጠንቀቁ፣ ወላሂ ተጠንቀቁ። ዝምታም ሶደቃ ነው። ዝም ማለት ራሱ አለመተባበር፣ ያን ነገር ብትፈልገው እንኳን መጥፎ ነገር ወንጀል ሆኖ እያወቅህ ብትፈልገው እንኳን ዝም ብለህ ወይም ለራስህ መጠቀም ይሄ ራሱ ሌላ ነገር ነው፣ ይሻላል። ግን ካልተፈቀደ ብሎ እሪ ማለት ይሄ ደግሞ ከባድ ወንጀል ነው። Double ወንጀል ነው የሚያስጠይቀው። በራስህም ሌላ ሰዎችንም እንዲጠሙ በማድረግህ፣ ሌላ ሰዎች አመለካከታቸው እንዲቀየር በማድረግህ ራሱ እንጠይቃለን ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።